የብልጽግና መነሻው አንድ ሰው ምንም ያህል ስፖርተኛ ቢሆን፣ አንገቱን እንደፈለገ ማሽከርከር የሚችል ሰው ቢሆን፣ ከራሱ አካል ከራሱ ገላ ማየት የማይችለው ክፍል አለ። መስታወት እንኳን ብንደረድር የማናያቸው ቦታዎች አሉ። ሰው ያስፈልጋል። በመስታወት ሰው ፊቱን ያያል። ምናልባት ጎን ጎን ማየት ይችላል። እዚች ጫፍ ላይ ግን አንዲት ነገር ብትኖር ማየት አይችልም። እራሱን እንኳን ዞር ብሎ ማየት ይከብዳል። እንኳን እንደ ሕዝብ፣ እንደ ብሔረሰብ፣ እንደ ማህበረሰብ ቀርቶ ለራስ እንኳን አንዳንድ ቦታ ወንድም ያስፈልጋል። እስቲ እዚህ ጋር እይልኝ የሚባልበት ቦታ ይኖራል። ሙሉ በሙሉ ሰው ስለራሱ የተሟላ እይታና ግንዛቤ መያዝ የማይችልባቸው ሁኔታዎች ስላሉ መደመር ያስፈልጋል። አንድ ሰው ሙሉ አይደለም። አንድ ሰው በሁሉ ነገር ብቁ አይደለም። እንኳን ፖለቲካ፣ እንኳን ኢኮኖሚ፣ እግዚአብሔር እንኳን ዓለምን ሲፈጥር ሰው፣ አንበሳ፣ ጅብ፣ ዛፍ፣ ብርቱካን ብሎ በብዙ ሺህ ስም ከፈጠረ በኋላ ሁሉን ሰብስቦ ደግሞ ከአንድ ፀሐይ ተመገቧል። ከፀሐይ የማይመገብ ብሔር የለም። ወይም እያንዳንዱ ብሔር የራሱ ፀሐይ የለውም። ሁሉም ስም ያለው ቢሆንም በአንድ ምድር ላይ ኑሩ አለ። አንበሳውም፣ ዛፉም፣ ሰውም በምድር ላይ ይኖራል። መልካችን ብዙ ቢሆን፣ ስማችን ብዙ ቢሆን፣ ጾታችን የተለያየ ቢሆን የምንጋራቸው የተፈጥሮ እውነታዎች አሉ። ፀሐይን አልጋራም የሚል፣ መሬት ላይ አልኖርም የሚል ፍጡር እንደሌለው ሁሉ የትኛውም ብሔር፣ የትኛውም ማህበረሰብ ኢትዮጵያን ብትሆን ከሌላው ጋር ሳትደመር መኖር አትችልም። ምክንያቱም ይሄ የማናግርበት sound system ኢትዮጵያ የላትም። አሁን ኢትዮጵያ ከቻይና ጋር አልሰራም ብትል ወይም ይሄን ካመረተው አገር ጋር አልሰራም ብትል እኔና እናንተ እንጯጯሃለን እንጂ አንሰማማም። ምክንያቱም ይሄ ኢትዮጵያ የላትም። ብዙዎቻችሁ የለበሳችሁት ልብስ ኢትዮጵያ ውስጥ የለም። ጥቂት ሰው ነው የኢትዮጵያ ልብስ ለብሶ የመጣው። አብዛኛው ሰው ኮት የለበሰ፣ ሸሚዝ የለበሰ፣ ከረባት የለበሰ፣ የሰው እየለበሰ የሰው አልፈልግም የሚል ነው የኢትዮጵያ ሕዝብ። የሰው መነጽር እያደረገ አልፈልግም የሚል ነው። ብልጽግና የሚያስበው ልማት ለኢትዮጵያ በቂ አይደለም። ኢትዮጵያ እኛ እንደምንመኘው በጣም ብትለማ እና ሀብታም ሀገር ብትሆን ኬንያ፣ ጅቡቲ፣ ሶማሌ፣ ኤርትራ፣ ሱዳን ካለሙ ተገልብጠው ይመጣሉ። ልክ እኛ አሁን ደቡብ ሱዳን፣ ደቡብ አፍሪካ እንደምንሄደው፣ ሳውዲ እንደምንሄደው፣ አሜሪካ እንደምንሄደው እኛ ሻል ካል እና እዚያ ችግር ካለ ይመጣሉ። መለየት ደግሞ አይቻልም። ሶማሌውም ሶማልኛ ይናገራል። ኬንያ ያለው ኦሮሞ ኦሮምኛ ይናገራል። ኤርትራ ያለው ትግራይ ትግርኛ ይናገራል። ወደ ጋምቤላ፣ ቤኒሻንጉል ስትሄዱ ድንበር አካባቢ ብዙ ህዝብ መልኩም ቋንቋው ይመሳሰላል። የምንለይበት መንገድ የለንም። እዛም ልማት እዚያም ሰላም ከሌለ ብቻችን መልማት አንችልም። እንኳን እንደ ክልል እንደ ሀገርም አንችልም። ታዲያ ምሬቱ ምን አመጣው ስትሉ የሰው ባህሪ፣ ድሃ፣ ሀብታም፣ ሁሉም ሰው ጠዋት ጠዋት ሕፃን ልጅ ሲወለድ የጠዋት ፀሐይ ልጁን የማያሞቅ ሰው የለም። ድሃም ቢሆን ሀብታምም ቢሆን ውጭ አውጥቶ ያለው ከሆነ በቅቤ ወይም በዘይት ባለው ነገር እያሻሸ ከፀሐይ ልጁን ይመግባል። ብዙ አይቆይም። ያን የመገባትን ፀሐይ 6 ሰዓት ሳይሞላ ቦታዋን ከምስራቅ ወደ መካከል ስታመጣ መርገም ይጀምራል። ሐሩር ነው፣ ንዳድ ነው፣ ታቃጥላለች። ጠዋት ሲመገብባት የነበረውን ፀሐይ ለአንድ ቀን አይታገስም። ግማሽ ቀን ሲደርስ ተቃጠልኩ አቃጠለችኝ እያለ ሲረግም ይውላል። ደግነቱ ግን አይዘልቅም። ማምሻውን ደግሞ ስትጠልቅ ተመልሶ ጠዋት የነበረው ስሜት exactly እሱ ባይሆንም የተቀራረበ ስሜት እየፈጠረ ይሄዳል። ከሚመገብባት ፀሐይ ጠዋት አመስግኖ ቀን መርገም የለመደ ነው ህዝብ። የፈጠረውንም አምላክ እንደዚሁ ነው፣ እየመገበው የሚረግም ነው። ችግር ለመናገር የበረታ፣ ችግር ለመፍታት ደግሞ ያልቆረጠ ነው። ይሄ ኢትዮጵያ ውስጥ አሁን ፈተና እየሆነ መጥቷል። ፈተና እየሆነ መጥቷል። ደቡብ ውስጥ የወላይታ ወይም የጉራጌ ወይም የዳውሮ ክልል ይፈቀድልን የሚል ጥያቄ የሲዳማ ይነሳል። ይሄ ህገ መንግስት ብሔር የራሱን ክልል መመስረት ይችላል አይልም። ብሔሮችና ብሔረሰቦች እንደ ጂኦግራፊ አቀማመጣቸው፣ እንደ ባህል ቅርበታቸው የራሳቸውን ክልል መፍጠር ይችላሉ ነው የሚለው እንጂ እያንዳንዱ ስም ያለው በስሙ ክልል አይልም። ኢትዮጵያ ውስጥም እንደዛ የለም። ትግራይ ክልል ውስጥ ኩናማ የሚባል ህዝብ አለ። ኤሮብ የሚባል ህዝብ አለ። አማራ ውስጥ ቅማንት፣ አገው፣ አርጎባ፣ ኦሮሞ የሚባል ህዝብ አለ። ኦሮሚያ ሌላው ቢቀር ወላይታ ቢያንስ 1 ሚሊዮን አለ። ጉራጌ በደቡብ ካለው ቁጥር የሚያንስ አይመስለኝም ኦሮሚያ ያለው። ምናልባት ስልጤም እንደዚሁ። የትኛውም ክልል ለኔ ብቻ፣ ለኔ ብሔር ብቻ ተብሎ የተደራጀ የለም። ለዚያ ነው ህገ መንግስቱ እንደዛ የሚፈቅድ ከሆነ ለእኔና ለቤተሰቤም እቺን ግቢ ልዩ ወረዳ አድርገን ብንጠይቅ የሚል ሀሳብ የመጣብኝ። ስለምትመች እየወጣው ከሚጨቃጨቅ እዚህ ሁሉ ነገር አለ፣ ልዩ ወረዳ ቢሆን የሚል ሀሳብ ቀደም ብዬ ያነሳሁት። ክልል ደቡብ በሚመለከት ወላይታ ትልቅ ህዝብ ነው። ወለኔም ትልቅ ህዝብ ነው። ሲዳማ ትልቅ ህዝብ ነው። ግን ኦሞ አካባቢ ሂደን የምናያቸው በቁጥር ያነሱ የሚመስሉ ኤርቦሬም ቢሆን ትልቅ ህዝብ ነው። ህዝብ በቁጥር ብቻ አይደለም፣ ሰው በራሱ ትልቅ ነው። አንድ ሰው ሰው ትልቅ መሆኑን ካመን በኋላ አስተዳደር ግን ቅድም እንዳነሳችሁት መንግስታት በመጡ ቁጥር እንደዚህ ይመቻል፣ እንደዚያ ይመቻል እያሉ እየቀያየሩ ሲያስተዳድሩ ቆይተዋል። የደቡብ አካባቢ ህዝቦች ላለፉት 20 ምናምን ዓመታት በአንድነት ኖረዋል። ክፉና ደግ በጋራ አሳልፈዋል። የኢትዮጵያ ምሳሌም ተብለው ተጠርተዋል። በዚያ መሃል ከቦንጋ፣ ከዳውሮ ወይም ከሸካ አካባቢ አዋሳ መምጣት ርቆብናል፣ ይታይልን የሚል ህዝብ ጥያቄ ያነሳ ህዝብ ወይም ደግሞ እዛው አንድ አካባቢ ሆኖ በተለያየ ምክንያት ልማት እኛ ጋር አልመጣም ቢስተካከል የሚል ጥያቄ ያነሳ ህዝብ አለ። አንዴ ተወስኗል። ከእንግዲህ በኋላ ክልል የሚባል ነገር የለም። ዝም ብላችሁ ኑሩ አይባልም፣ አይባልም። በየሰፈሩ ክልል ካልሆንኩ ስላላችሁም ለሁላችሁም ክልል ማድረግ አይቻልም። አቅም የለም፣ አቅም የለም። እንደዛ ለማድረግ አቅም የለም። አሁን ብዙ ሰው ምርጫ እየደረሰ ስለሆነ ከምርጫ በፊት ይሄ ነገር ካልተመለሰ ብሎ የሚያስፈራራ አለ። ምርጫ ቀብድ አይደለም፣ ቀብድ አይደለም። ምርጫው ህገ መንግስታዊ ነው። እኛ የምንፈልገው አደራ ለመሸከም ነው። እኛ የምንፈልገው እናንተን ለማገልገል ነው። በእናንተ ምርጫ የእኛን ሰፈር ሰው አስደስተን ሌላውን ህዝብ ለማስለቀስ አይደለም። ዓላማችን እሱ አይደለም። ለኢትዮጵያ የሚበጅ የሚሻል ሀሳብ ያለው ግለሰብ ወይም ቡድን ካለ ዛሬም በሚቀጥለው ዓመትም የዛሬ 10 ዓመትም ያን ሀሳቡን ጠብቆ በቅንነት ማገልገል እስከፈለገ ድረስ በግለሰብ ደረጃ ወላይታ ክልልም ቢሆንም ባይሆን በወላይታ አንድ ወረዳ ውስጥ የሚወዳደረው የዛው ወረዳ ሰው ነው። በጉራጌ የሚወዳደረው የዛው ወረዳ ሰው ነው። ክልል ስለሆናችሁ እኔ መጥቼ አልወዳደርም፣ ዞን ስለሆናችሁ መጥቼ አልወዳደርም። እኔም አጋሮ ነው የሚሄደው፣ የእናንተም እናንተ ጋር የሚወዳደር። በዚህ አደረጃጀት ምክንያት ከምርጫ ጋር ማያያዝ ጥሩ አይደለም፣ ጥሩ አይደለም። ኃላፊነት የሚሰማን ለሀገር የምንጨነቅ ህዝቦች መሆን አለብን። ምርጫ የሚያስፈልገው ሻል ያሉ ሰዎች እንዲመጡ፣ የህዝቦች ፍላጎት ማሳካት የሚችሉ ሰዎች እንዲመጡ ነው። አሁን ጦርነት የሚያውጅ፣ አሁን ስለ ሞት የሚያወራ ብትመርጠውም ባትመርጠውም ያባላህ እንደሆነ እንጂ ሊያገለግልህ አይችልም። ስለዚህ ከምርጫ ጋር ሳይያያዝ ደቡብ 50 ምናምን ብሔር እንዴት ቢደራጅ ነው ልማት ሊመጣ የሚችለው፣ ሰላም ሊመጣ የሚችለው? ምን ብናደርግ ነው በመካከላችን ያሉ ቁርሾዎች እየቀነሱ ወንድማማችነት የሚያድገው? አሁን ወንድሜ መጨረሻ እንዳነሳው አንዴ እዚህ ዞን አንዴ እዚያ ዞን ሲባል እያለማን እያለማን እንዳንሄድ ምን አድርገን balance እንስራ? ከትናንትናው ምን እንማር? ይህም በደንብ መመካከር ያስፈልጋል። ብዙ ሰዎች ልክ ክልል ሲሆን አንድ ፕሬዝዳንት ይኖራቸዋል። ወዲያው ያ ፕሬዝዳንት ኮብራ ይኖረዋል። ወዲያው ያ ፕሬዝዳንት ሶፋ ይኖረዋል። እንደምታውቁት ዞን ሲፈጠር ፒካፕ ሊሆን ይችላል፣ መኪና ይኖረዋል። ወረዳ ሲፈጠር እንደዚሁ ይኖራል፣ ደሞዝ ያገኛል። የምትሉት መንገድ የምትሉት ውሃ ግን ሊሰራ አይችልም። ምክንያቱም እኛ ክልል ስላበዛን የዓለም መንግስት ብዙ ክልል ስላላችሁ ብዙ እርዳታ እናግዛችሁ አይልም። ስንት ነው ቁጥራችሁ? 100 ሚሊዮን። ለ100 ሚሊዮን ብር ይሄን ያክል ገንዘብ አግዘናል። ያችን በምናከፋፍላለን በቁጥራችሁ። እያንዳንዱ ዞን እያንዳንዱ ክልል የፌዴሬሽን ምክር ቤት በሚያወጣው ቀመር በቁጥር ይከፋፈላል። ወረዳ ስለበዛ የወረዳ ፖሊስ ይቀጠር ይሆናል፣ የወረዳ ሊቀመንበር አስተዳዳሪ ይሾም ይሆናል እንጂ ለእናንተ ልማት አያመጣም፣ አያመጣም። አሁን ትልቁ ጫና እየሆነ ያለው ደቡብ ክልል ውስጥ የደቡብ በጀት ለወረዳ አስተዳዳሪዎች፣ ለሚሊሻዎች፣ ለፖሊሶች፣ ለምናምን ስለሚሰጥ ወደ ልማት ቀርቶ ደሞዝ መክፈል የማይችል ክልል እየሆነ፣ ሰው አልጨመረም፣ ያው ነው ሰው ቁጥሩ፣ ሰው ያው ነው። ወረዳ እየበዛ በሄደ ቁጥር በከፍተኛ ደረጃ ደሞዝ መክፈል ችግር ውስጥ እየገባን ነው እና ግራ ቀኝ እንድታዩ፣ ችግሩንም ሳናናንቀው በደንብ እንድናይ፣ መፍትሄውንም ሚዛናዊ በሆነ መንገድ እንድንፈትሽ፣ ከዛስ ዘለግ ላለ ጊዜ የሚያገለግለንን አደረጃጀት መፍጠር እንድንችል ነው። ዝም ብሎ መንግስት ሁለት ክልል ሁኑ ሶስት ሁኑ ቢልም አያዋጣም። እናንተም 50 ነው ብትሉም አይቻልም። 50 ለማስፈጸም 50 ዓመት ያስፈልግ ይሆናል ማስፈጸም በራሱ። ቅድም አንድ ወንድሜ ከወላይታ የመጀመሪያ ልጅ ሲያገባ አባት ይድራል፣ ሁለተኛ ሲያገባ ብለዋል። ግን እርግጠኛ ሆኜ የምነግሮት እርሶ ሰርግ ሰርገው ሰው ጠርተው ለማብላት ድንኳን ይዋሳሉ። ከጎረቤት መጥቶ የሚያገለግሉ ሰዎች አሉ፣ ወጥ የሚያዘጋጁ፣ ልብስ ማሰፋት አለ፣ ጥሎሽ መጣል አለ። ያ የሰረጉት ሰርግ እንግዳ ጠርተው በስርዓት በልቶ ቤቱ ሳይደርስ ለሁለተኛ ልጄ ሰርግና አይሉም። ዝግጅት ያስፈልጋል አይሉም። ሌላው ቢቀር የድንኳን ኪራይ ከየት ያመጣሉ በየሳምንቱ? መቼም ዳስ ሳይጣል ድንኳን ሳይጣል ሰርግ የለም። ሌላው ቢቀር መጀመሪያ ያገባው ልጅ መልስ ሳይጠራ እንዴት ድጋሚ ሰርግ ይጠራሉ? የለም፣ በባህላችሁ ይሄ የለም። ሰከን ባለ መንገድ ማየት ያስፈልጋል። የሲዳማ ሕዝብ በድምፅ ክልል የመሆን ጥያቄ ወስኗል። ከሲዳማ ሕዝብ የሀገር ሽማግሌዎችና እዛ ካሉ ምሁራን ጋር በቀጣይ ውይይት እናደርጋለን። ሲዳማ ማንን ይዞ ነው ክልል የሚሆነው የሚል አልተወሰነም ገና፣ እንወያያለን። ሀገር ነው ይሄ፣ ዝም ብለን በጣት ቀን የምንጥለው ጉዳይ አይደለም። መወሰን መብት ነው። ከማን ጋር እንዴት የሚለው እንወያያለን። ሳንወያይ እኔ ስለወሰንኩ ህገ መንግስቱ ስለሚል የህገ መንግስታዊ መብት ይከበር የሚለው ጥያቄ ህገ መንግስቱ እሱ ብቻ አይደለም የሚለው፣ መገንጠል ይፈቅዳል። አሁን አንድ ክልል ተነስቶ እገነጠላለሁ ሀገር ሆናለሁ ቢል እያንዳንዳችሁ ምን እንደምትሉ አላውቅም። ትላላችሁ፣ ትፈቅዳላችሁ? ከኢትዮጵያ አንዱ እገነጠላለሁ ቢል ሳታወያዩ፣ ሳትለምኑ፣ ሽምግልና ሳትሄዱ ሂድ በቃ ችግር የለውም ህገ መንግስት ይፈቅድልሃል የሚል ሰው ካለ እጁን ያሳየኝ እስቲ። ከእናንተ ውስጥ አንድም ሰው የለም። መገንጠል የማይፈልግ ሰው ክልል ለመሆንም መገንጠል ለመሆንም ይሄ ህገ መንግስት እኩል መብት የሚሰጠው። ልክ መገንጠል ላይ እንደሚቆረቁረው ክልል ላይም ቆም ብሎ ማሰብ ይፈልጋል። ይቻላል አይቻልም፣ አቅም አለ አቅም የለም ብሎ ማሰብ ያስፈልጋል። አንድ ካልሆናችሁ የሚል ድርቅናም አይሰራም። ትክክል አይደለም እሱ። 56 ካልሆን የምትሉም አይቻልም፣ አቅም የለም። እንዴት ይሁን የሚለው የህዝብ ለህዝብ ምክክር ያስፈልጋል፣ ውይይት ያስፈልጋል። ይህን ተመካክራችሁ ተወያይታችሁ በጋራ ሆናችሁ የደቡብ ክልል እንደዚህ ቢሆን ነው ሁሉንም ባይሆን አብዛኛውን ሰው የሚያስደስተው፣ የማይጎዳን፣ ልማት የሚያመጣው ካላችሁ መንግስት ይፈጽማል። ከእናንተ ፍላጎት ውጭ የምንሰራው ስራ አይኖርም። ፍላጎታችሁ ግን አቅምን፣ ጊዜን፣ ሁኔታን ያላገናዘበ ከሆነ ደግሞ ፈርዘር መነጋገር ያስፈልጋል። ሁለተኛ፣ ትዳር ባልና ሚስት ካልተግባቡ መለያየት ይችላሉ ብለዋል አባቴ። እውነት ነው፣ እውነት ነው። ግን እኔና ባለቤቴ ዛሬ ማታ በሆነ ጉዳይ ስላልተግባባን ጠዋት ተነስተን እንፋታ ብንል ጎረቤት ሁሉ አይቻልም፣ ልጆችስ ዝም ብሎ መፋታት እኮ አይፈቀድም ብሎ አስታርቆ ሸምግሎ፣ ጎረቤት ካልቻለ ቤተሰብ ተጠርቶ፣ ቤተሰብ ካልቻለ የሃይማኖት አባት ተጠርቶ፣ ከዛ በኋላስ ፍርድ ቤት ተኪዶ 2 ዓመት 3 ዓመት ክርክር ተደርጎ ነው ፍቺ የሚካሄደው። ዝም ብሎ ፍቺ አለ እንዴ? እና ዝም ብለን የምንፋታ ዝም ብለን የምንጋባ ከሆነ አስቸጋሪ ነው። አይሆንም። እንደሱ ብንፈልግም አይሆንም፣ ቢሆንም አይጠቅምም። ግድ የላችሁ አይጠቅምም። እና ሰከን ብላችሁ ተወያይታችሁ ደቡብ መሆን አለበት የምትሉትን ትክክለኛውን ህዝብ የሚጠቅመውን ካመጣችሁ በእኛ በኩል በተደጋጋሚ እንዳነሳ ነው መሆን የለበትም የሚል ድርቅና አቋም የለንም። ከወዲሁ የምነግራችሁ ግን 56 ክልል አይሆንም። ለሲዳማ የተለየ ክብር ሰጥተን ሙርሲ ግን ህዝብ አይደለም ደግሞ አንልም፣ ህዝብ እንደሆነ ስለምናውቅ። ደቡብ ኦሞ 16 ብሔሮች ያሉና 16 ክልል ቢል ይሆናል ይሆናል? ለደቡብ ኦሞ የማይሆን ሌላውም ጋር አይሆንም ማለት ነው። ስለዚህ ምክክር፣ ውይይት ዘላቂ ሰላም እና ልማት የሚያመጣ ነገር ማድረግ አለብን። ከዚህ አንጻር ወደ ሌሎች point ኦች ሳልገባ ይህንን ጉዳይ ለማስፈጸም በእኛ በኩል ወደ 80 ሰዎች ገደማ ከደቡብ ከሁሉም ብሔሮች ትላልቅ ሰዎች፣ የተማሩ ሰዎች፣ ህዝብ እንዲያወያዩ ከመንግስት ከፖለቲካ ነፃ የሆኑ ሰዎች ለይተናል። ወደ ሌላው ሀሳብ ሳልገባ ስማቸውን ጠራና ሰዎቹ ካሉ ይነሳሉ። ጨነቁ ኮንታር ከቤንች ሸኮ፣ ሻንቆ ጋግናንስ ከቤንች ሸኮ፣ ካሳሁን ናይከን ቤንች ሸኮ፣ ዶክተር አስራት ገብረ ማርያም ከፋ፣ ቆጭቶ ማሞ ከፋ፣ ተካልኝ ሽፈራው ከፋ፣ አንተነህ አየለ ከፋ፣ ያሲን መሐመድ ስልጤ፣ ጌታቸው ጌቦ ጋሙ፣ አብርሃም ቾሻ ጋሞ፣ ሻምበል ሻሌ ጋሞ፣ ደበበ ባሩድ ጋሞ፣ ደመላሽ ዳንቻ ጋሞ፣ ጉጆ ጉሌ ሱላ ጎፋ፣ ትምህርቴ ቴምታይም ጎፋ፣ ዶክተር ቀለሙ ደስታ ወላይታ፣ ዶክተር ዮሐንስ አብርሃም ወላይታ፣ አክሊሉ ደግሶ ወላይታ፣ አበበ ዘለቀ ወላይታ፣ ዶክተር ተካልኝ ታደሰ ጋሞ፣ ዳረቶ ጉማ፣ እንኮኮ ኮሶ፣ ንጋቱ አበራ፣ ታረቀኝ ሻዶ፣ ጎሹ ገበዜ፣ አሸናፊ ከበደ ወላይታ፣ የቅድሞቹ ጋሞ ናቸው። መሐመድ አብራር ስልጤ፣ ኢያሱ ወሰን፣ ዘይኔ አበሴ ሀዲያ፣ ህይወት አርጋኔ ጉራጌ፣ ፒቲያስ ሰለሞን ጉራጌ፣ በትእዛዙ ደጉ ጉራጌ፣ ተስፋዬ ሻምቦ ከምባታ፣ ሳሙኤል ኃይሉ ሀዲያ፣ ደሳለኝ ቱራሞ ሀዲያ፣ ገዛኸኝ ደሳለኝ ሀዲያ፣ ወንድሙ ኃይሉ ሀዲያ፣ ሰለሞን ደሳለኝ ኮንታ፣ እንግዳ ወርቅ ዳነቾ ኮንታ፣ አሻግሬ ጮሬ ኮንታ፣ ኢካል ኔትር ሰሜን ኦሞ፣ ግዛው ዲላሙ ቡሻሾ ሸካ፣ ግሩም አቢቶ ሸካ፣ ዮሐንስ ወልደ ማርያም ከምባታ፣ አዳነ ማቴዎስ ከምባታ፣ ወርቁ ቱፋ ዳውሮ፣ አበበ ዳሮታ ዳውሮ፣ አምባሳደር ጥሩነህ ኮንታ፣ ታየ በዛብህ ጎፋ፣ ዘሪሁን ቢያግልኝ ምስራቅ ኦሞ ምዕራብ ኦሞ፣ አበበ ጮሮሞ ኮንታ፣ ዶክተር አብርሃም አለማየሁ ሀዲያ፣ መሐመድ ራህመቶ ስልጤ፣ ናስር መሐመድ ስልጤ፣ ተስፋዬ ዲካሶ ጎፋ፣ ፕሮፌሰር ገብሬ ሂንቲሶ፣ ዶክተር አብዱ መሐመድ፣ ዶክተር ታደሰ ዳለታ፣ ዶክተር ሀብቴ ዱላ፣ ዶክተር የሽጥላ ወንድምነህ፣ ዶክተር መልሰው ደጀኔ፣ ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ሰለሞን ለማ፣ አቶ ብርሃኑ ተስፋዬ፣ አቶ ታደሰ ገብረየስ፣ አቶ ሄኖክ ዳንኤል፣ ዶክተር ዳዊት ለገሰ፣ ዶክተር መንግስቱ ዲኒቶ፣ አቶ ከበበው ሰለሞን፣ አየለ ባርካንሳካይ ምዕራብ ኦሞ፣ ልሳኑ ልደታ፣ አለማየሁ አሊቶ፣ ሰለሞን ኃይሉ፣ ተረፈ ታደሰ፣ ካሊድ አወል፣ ካዎ ገዛኸኝ ከኮንሶ። እነዚህ ሰዎች የሰላም አምባሳደር ተብለው በፌዴራል መንግስት በሁሉም የደቡብ አካባቢዎች ተዘዋውረው ከህዝብ ጋር፣ ከምሁራን፣ ከሀገር ሽማግሌዎች በመወያየት ደቡብ በምን መልክ ቢደራጅ ለህዝቡ ይጠቅማል የሚል ሀሳብ እንዲያቀርቡ ተመርጠዋል። በዚያ መንገድ ደቡብ ውስጥ የሚነሳውን ከክልል ጋር የሚያያዘውን ችግር፣ ከልዩ ወረዳ የሚያያዘውን ችግር ለመፍታት ነው ያሰብነው። እስከዚያ ድረስ ጥያቄ ያነሱ ዞኖች አሉ፣ ያነሱ ልዩ ወረዳዎች አሉ። አቅም በፈቀደ መጠን መንግስት ማስተናገድ የሚችለውን እያስተናገደ ይሄዳል። ሁሉንም አንድ ጊዜ ማድረግ አንችልም፣ አቅሙ የለንም፣ ማስፈጸም ስለማንችል መታገስ ይኖርባቸዋል ማለት ነው። በውይይት እየፈታን አዋጭ የሆነው structure ሲመጣ ያኔ በጋራ የምናየው ይሆናል ምን ማድረግ እንደምንችል። በዚያ ክልል ውስጥ የሚመሳሰል ባህል፣ የሚመሳሰል ቋንቋና ጂኦግራፊ ያላቸው ከባቢዎች አንድ ክልል ሆነው መጠነኛ ልዩነት ሊኖር ይችላል። ለምሳሌ ኦሮሚያ ውስጥ ሁሉም ወላይታ፣ ሁሉም ጉራጌ ይውጣ እኛን አይመስልም ቢባል እንደማያዋጣው ሁሉ በየትኛውም ከተማ በየትኛውም ወረዳ ኢትዮጵያዊ የሆነ ሰው ተንቀሳቅሶ መስራት፣ በሰላማዊ መንገድ ሀብት ማፍራት የሚችልበትን ህጋዊ ህገ መንግስታዊ መብቱን የማይጋፋ መሆን አለበት። ህገ መንግስት ክልል መሆን ስንፈልግ የሚቻል፣ የሌላ ብሔር ተወላጅ ሲመጣ ግን የማይቻል አይነት አይደለም። የሌላ ብሔርም ሰርቶ መኖር የሚችልበትን መብት ህገ መንግስቱ ያጎናጽፋል። ወተትን ብቻ ብትወስዱ የወተት ጣዕም ከእርጎ ጣዕም ይለያል። እርጎ የራሴ ክልል፣ ወተት የራሴ ክልል አይልም። ግን አንድና ያው አይደሉም ወተትና እርጎ። የቅቤና የአሬራ ጣዕም አንድና ያው አይደለም። ወተት ስንል እርጎም አለበት፣ ቅቤም አለበት፣ አሬራም አለበት። ልዩነት ከፈለጉ ጣዕማችን ይለያያል፣ ስራችን ይለያያል፣ ተግባራችን ይለያያል ማለት ይችላሉ። ግን ለወተት የወተት ተዋጽኦ ይባላል እንጂ የእርጎ ክልል የአሬራ ክልል አይባልም፣ አይባልም። አንድ የሚያደርጋቸው ነገር አለ። በጣም በስራ በተግባር የሚለያቸው ነገር አለ። አንዳንድ ህዝቦች የሚቀራረቡበት ነገር አለ፣ የማይመሳሰሉበት ነገር አለ። ያንን ታሳቢ ያደረገና ረዥም ርቀት የሚወስድ ነገር ቢሆን ያዋጣል። ስለዚህ ጊዜ ያለን እናብስል፣ እንወያይ። ለምን የምንወያየው? ባለፈው አንድ ክልል ስናደርግ እንዳሁን ተወያይተን ቢሆን ኖሮ፣ ጥቂት ሰዎች ባይወስኑ ኖሮ ምናልባት አሁን ካለው ችግር ግማሹ ሊቀንስ ይችላል። በችኮላ ወሰን አሁን ችግር አመጣ። አሁን ደግሞ እንወያይ እንወያይ አብስለን እንወስን ስንል ደስተኛ መሆን አለባችሁ። ምክንያቱም ቸኩለን ብንወስንም በኋላ ጣጣ መሆኑ አይቀርም። እንደዛ እንዳይሆን በበሰለ መንገድ በውይይት ምን ብናደርግ ይሻላል የሚለውን ኢትዮጵያዊ መሆናችሁ ሳይቀር በዚያ ስር ሊሰራ የሚገባውን የመንግስታዊ መዋቅር ለመስራት ያን ያክል ጥድፊያ አያስፈልግም። ጣሊያን እንኳን ኢትዮጵያን ወራ ተሸንፋ ስትወጣ ንጉሱ እንደመጡ ጣሊያን ሙሉ በሙሉ አልወጣችም እኮ። በእንግሊዝ አማካይነት ቀስ እያሉ ሀብታቸውን ወታደሮቻቸውን ያወጡ ነበር። ከነዚያ ወታደሮች መካከል ደግሞ አንፈልግም ኢትዮጵያ እንቀራለን ያሉ ቀርተዋል። ለወረራ መጥተው overnight የሚሆን ነገር የለም። በአንዴ አይጨልምም፣ በአንዴ አይነጋም። ጨለማም ቀስ እያለ ነው የሚጨልመው፣ ብርሃን እንደሱ ነው። የእኛም ነገር በረጋና በሰከነ በውይይት ቢሆን ነው የሚሻለው ለእናንተም ለልጆቻችሁ። አሁን ያለው ስሜት ይጠፋል። ለምሳሌ ርቀት፣ መንገዱ፣ ባቡሩ ምናምን ቢሰራ እኮ ሀብት ከመጣ secondary ነው የሚሆነው። ደቡብ ሱዳን፣ ሊቢያ፣ የመን፣ ጅቡቲ፣ ታንዛኒያ፣ ጋና የትም አገር ብትሄዱ ኢትዮጵያዊ አለ። የማትገምቱት ቦታ ሁሉ ደሴት ላይ ኢትዮጵያዊ አለ። እንኳን በወላይታና በሀዲያ መካከል ምናምን ተውና አገር አቋርጦ ባህር አቋርጦ ኢትዮጵያዊ አለ። ሀዲያ ስራ ካለ ከአዲስ አበባ ይመጣል። ሚዛን ስራ ካለ ከዚህ ይሄዳል። ከውይይት ውጪ የሚደረግ ጥድፊያ ግን ለጥቂቶች ሲሳይ ይሆናል እንጂ ሕዝብ አይጠቅምም። ጥድፊያ የሚባል ነገር አስፈላጊ አይደለም። ከኢትዮጵያ ተነቅላችሁ ልትወጡ ካልሆነ በስተቀር ኢትዮጵያ ውስጥ ካላችሁ ጥድፊያ አያስፈልግም። ተመካክረን ተወያይተን ማድረግ ነው የሚሻለው፣ ረዘም ላለ ጊዜ እንዲያገለግል። ለዚህ structure በሚመለከት ልዩ ወረዳ፣ ዞን፣ ክልል በዚህ ማዕቀፍ ውስጥ ቢታይ መልካም ይሆናል። ሁለተኛው መሰረተ ልማት ነው። ሁለት አይነት ጥያቄዎች ናቸው ያሉት። አንደኛው ጅማን አልምተን፣ ሀዲያን አልምተን፣ ሐዋሳን አልምተን እየወጣን ስንሄድ ደኸየን የሚል አለ። ይሄኛው ጥያቄ የጅማ ልማት ሁሉ ተመልሷል፣ የሀዲያ ሁሉ ተመልሷል ይመስላል ላይ ላዩን ሲያዩት። ሀዲያ ግን ለብቻ ብታናግረው ሆስፒታል መድኃኒት የለውም፣ ሆስፒታል የለኝም፣ ዩኒቨርሲቲ የለኝም፣ ኤርፖርት የለኝም ጥያቄ ነው ያለው። ኢትዮጵያ ውስጥ ያን ያክል ለማ ተብሎ የሚያጓጓ አካባቢ የለም። ለዛ እኮ ነው ሁሉም ሰው ሲሰጠው ውሃ የለም፣ ጤና ችግር አለ፣ መንገድ ያላለ ሰው የለም ከእናንተ ውስጥ። እኛ እንኳን በቃን፣ ባለፈው ዞን ስለነበር ክልል ስለነበር ለምተናል። አሁን ለአዲሶቹ ይሰጥ ያለ ሰው የለም ከእናንተ ውስጥ። ሁሉም ችግር አለብኝ ነው የሚለው። እውነትም ደግሞ ይለያያል ደረጃው እንጂ ችግር አለ። መንገድ በሚመለከት ዘንድሮ አምና ከነበረው ከ30% በላይ ነው በጀት የጨመረው። ለመጀመሪያ ጊዜ ነው 48 ቢሊዮን ብር ለመንገድ በጀት የያዝነው። አብዛኛው ተጀምሮ የቆሙ መንገዶች እንዲሰሩ በጀት ተይዟል። ወደ ጨርቻ ባለፈው ያነሱትም ጨምሮ ማለት ነው። ግን 47 ቢሊዮን ሳይሆን 200፣ 300፣ 400 ቢሊዮን ቢመደብም የኢትዮጵያ መንገድ ጉዳይ ገና ነው። ገና ነው እኮ፣ ምንም የለም። ደረጃ በደረጃ አቅም በፈቀደ መጠን እየተመለሰ የሚሄድ ነው። መንገድ በጣም ችግር ስላለ ልዩ ትኩረት ሰጥተን ብዙ ሀብት መድበናል። ያን ማስፈጸም ከቻል በሚቀጥለው ዓመትም ያንን ችግር እየፈታን ከሄድን ጥያቄዎቻችሁ መልስ ያገኛሉ ብዬ አስባለሁ። ጤናን በሚመለከት በሄድኩበት ሁሉ ቦንጋም ሲሄድ አድያም ሲሄድ በየቦታው ሆስፒታል ቢኖርም እናቴ እንዳነሱት መድኃኒት የለም ወይም ሐኪም የለም ወይም መሳሪያ የለም የሚል ጥያቄ ይነሳል። ጤና ሚኒስቴር ጋር እየሰራ እንገኛለን። ጥያቄ የተነሳባቸው ዞኖች ምላሽ እንዲያገኙ ለማድረግ ተሞክሯል። ግን በቂ ስላልሆነ ሰፊ ሪፎርም ያስፈልጋል። ጤና አካባቢ ላይ አሁን ብዙ ሰው በጥይት፣ በቢላ፣ በድንጋይ የሞቱ ሰዎች ሚዲያውም ይናገርላቸዋል፣ ይሰማል። በየቤቱ ግን ካንሰር፣ ወባ፣ ወሊድ እየገደለው ያለው የተፈጥሮ ሞት ተብሎ ተረስቷል። እኛ ሰው እንዳይሞትብን ነው የምንፈልገው እንጂ በጥይት ሲሆን እንዳይሞት በካንሰር ሲሆን ይሙት የሚል ሕግ የለም። በጥይትም በካንሰርም አላግባብ ሰው እንዳይሞት ስራ መስራት ይኖርብናል። በበሽታ ምክንያት በጣም በርካታ ሰዎች፣ ሴቶች፣ ህፃናት የሚሞቱበት ሁኔታ ስላለ ያን ለመፍታት በጤና ጥበቃ ሪፎርም የጀመርነው ስራ አለ። አጠቃላይ ብልጽግና ውስጥ ለውጥ ያመጣል። ውሃም እንደዚሁ፣ ውሃ በርካታ ቦታ ላይ አዳዲስ ግድቦች ከመንገድ ቀጥሎ ሰፊ በጀት የያዝነው እየተሰራ ያለው ውሃ ነው። ለምሳሌ በአፋርና ሶማሌ ብቻ በረሃማ አካባቢዎች በዚህ ዓመት 20,000 ሄክታር ነው ያለማነው በውሃ፣ 20,000 ሄክታር መሬት በዚህ ዓመት ብቻ። ማልማት የምንፈልገው ግን በጣም ብዙ ነው እና ውሃን በአግባብ መጠቀምና ከውሃ ጋር ተያይዞ የሚነሳ ችግር መፍታት ቀዳሚ ጉዳይ ይሆናል። ትምህርት በሚመለከት በየቦታው ዩኒቨርሲቲ አዲስ የመክፈት እቅድ የለንም። ጠይቃችኋል ሁላችሁ። እቅድ እንደዛ የለንም። ምክንያቱም መንግስት 45 አካባቢ ዩኒቨርሲቲዎች ያሉት በጣም ብዙ ሰው ነው እያመረተ ያለው። አሁን የምናተኩረው አንደኛ ትምህርት ጥራት ላይ፣ ሁለተኛ ተምሮ የወጣ ሰው በራሱም ይሁን በሚፈጠር አጠቃላይ ሀብት ስራ የሚያገኝበት ሁኔታ ነው። Focus ኣችን እሱ ነው። አሁን የምትልኳቸው ልጆች በየቦታው እየተደባደቡ እየተጋደሉ አዳዲስ መጋደያ ቦታ ለመፍጠር ብዙም መንግስት እቅድ የለውም። አሁን መጋደያ የሆነውን የትምህርት ተቋም ማዘመን ነው ፍላጎቱ። ከአጭር ጊዜ አንጻር የሚመለስ አይመስለኝም። ተስፋ እንዳታደርጉ ብዬ ነው። ከአጭር ጊዜ አንጻር ዩኒቨርሲቲ በየቦታው መክፈት እቅድ የለንም። መንገድ፣ ጤና፣ ውሃ ትክክል ነው። ከዩኒቨርሲቲ አንጻር ግን ትንሽ ያስፋፋነውን በሰል ማድረግ ይፈልጋል። በትክክል ዓላማውን እያሳካ ነው ወይ የሚለውን ማየት ይፈልጋል። ሁለተኛው industrial park በሚመለከት ጠይቃችኋል። እሱም አይመስለኝም። ምክንያቱም industrial park እስካሁን የሰራነው ልክ እንደ መንገድ እንደ ጤና በየዓመቱ መንግስት ድጎማ ይደጉማል በጀት። አሁን ራሱን የቻለ industrial park የለም። ተሰራ እንጂ ደጉመን የምናኖረው እሱ ራሱ ለምን ለገበያ ቅርብ እንዲሆን ታስቦ አልተሰራም። አንድ ፋብሪካ ተከፍቶ ሰው ከቀጠረ በኋላ ያመረተውን ምርት መሸጥ ካልቻለ ይዘጋል። መክፈት አይደለም ግቡ፣ ከተከፈተ በኋላ ምርቱን ገበያ ማድረስ መቻል ነው። Industrial park ብዙ ጊዜ የሚሰራው ለውጭ ገበያ ነው፣ ለሀገር ውስጥ አይደለም። ለውጭ ገበያ የሚሰራ ስራ ደግሞ ለ port ቅርብ መሆን አለበት፣ ወዲያ ወደ ውጭ ለመላክ እንዲመች ማለት ነው። እስካሁን የነበረውም ውስንነት ስላለበት ወደፊትም ትንሽ ጥናት ይፈልጋል። ያ ማለት ግን አነስተኛ ፋብሪካዎች ለአካባቢው ጥቅም ለምሳሌ አርባ ምንጭ ላይ ሙዝ ጁስ የሚያደርግ ፋብሪካ ቢመጣ ችግር የለውም። ያ ሙዝ ጁስ ከሆነ ሶዶም ይሄዳል፣ ሐዋሳም ይሄዳል፣ ጅማም ይሄዳል፣ ለኛ ይሆናል ማለት ነው። እዛ አምርተን ውጭ ሀገር ለመላክ ከሆነ ግን ከአርባ ምንጭ ጅቡቲ ከመላክ ከአዋሽ ጅቡቲ መላክ እንደ ሀገር ያዋጣናል።
ስለማያዋጣ ብዙም በአጭር ጊዜ ውስጥ ባይጠበቅ ጥሩ ነው። ስራ አጥነት በሚመለከት ትክክለኛ comment ነው። ሰፊ ነው ስራ እየሰራ ያለ ነው። በዚህ ዓመት ያው በየአካባቢያችሁ እንደምታዩት የተወሰነ መሻሻሎች አሉ። በጣም ብዙ ሰው ስራ ለማስያዝ እየተሞከረ ነው። ብዙ ሀብት ወደ ሀገር ለማምጣት እየሞከረ ነው። አሁን በቅርቡም የምንሰማቸው አዳዲስ ዜናዎች ይኖራሉ። በርካታ ሀብት ኢትዮጵያ ውስጥ ለማፍሰስ እየወሰኑ ያሉ ሀገራት አሉ። ያ ሲመጣ እና አካባቢያችን ወደ ልማት ሲገቡ investor ሲመጣና invest ሲያደርግ ስራ አጥነት ይቀንሳል። ለምሳሌ ምዕራብ ላይ ሸካ አካባቢ፣ ከፋ አካባቢ በጣም የሚያሳሱ የሚያጓጉ ጫካዎች አሉ። ብዙ ዓለም ዞረን የማናገኛቸው ውብ የሆኑ ጫካዎች አሉ። እዛ ውስጥ 10 five star resort መክፈት ቢወስን የሆነ ሰው እነዛ ሆቴሎች፣ ሪዞርቶች እንግዳ ስለሚመጣባቸው ቀስ እያለ አውሮፕላን፣ ቀስ እያለ ኤሌክትሪክ እያለ መንገድ እያለ አካባቢው ሊቀይር ይችላል። ተፈጥሮ አለ። እውቀትና ገንዘብ ነው ወደዛ አካባቢ ማምጣት የሚያስፈልገው። እውቀትና ገንዘብ ሲመጣ ስራ እየያዝን እንሄዳለን። እኛ ጋር ስራ እንፈልጋለን፣ ባለሀብት ደግሞ አንፈልግም። የመጣውን ባለሀብት ወይ እናቃጥልበታለን ወይ ስራ ከገባን በኋላ ፋብሪካ ተቀጥሮ ስራ ሳይሰራ ደሞዝ ክፈሉኝ የሚል ወጣት አለ ኢትዮጵያ ውስጥ። አድማ አለ፣ ሰልፍ አለ ብሎ ሰልፍ ወጥቶ ግን ፋብሪካ ባለቤቱን ደሞዝ ክፈለኝ የሚል አለ። ይሄ በቢዝነስ ሕግ አይሆንም። ካልሰራ አይከፈልም። ሰልፍ ካማረ ደሞዝን ቀጥተህ መሆን አለበት። እና investor የምንይዝበትን መንገድ ከግምት ካስገባችሁ በርካታ ኢንቨስትመንት እየመጣ ስለሆነ ያን ኢንቨስትመንት ወደ ተባለው አካባቢ እያሰፋን ከሄድን ስራ አጥነት ላይ ስራ ያስፈልጋል። ትክክል ነው። ችግሩ አለ። ወጣቶች ስራ እንዲይዙ ብልጽግና አበክሮ ይሰራል። እንግዲህ ብልጽግና ስሙን፣ ፕሮግራሙን፣ አሰራሩን፣ structure ኡን የቀየረበት ዋናው ምክንያት ኢትዮጵያ ውስጥ የመንገድ፣ የትምህርት፣ የጤና፣ የስራ አጥነት ችግር ካልተፈታ ፖለቲካም ክልልም ዋጋ የለውም። ሰው በልቶ ማደር የሚችልበትን ነገር ማስተካከል ያስፈልጋል። ለዚህም ሁሉም ነገር ወደ ብልጽግና ማተኮር አለበት፣ ወደ ልማት ማተኮር አለበት የሚል ሀሳብ የያዝነው ለሱ ነው። ብልጽግና እንጭጭ ተቋም ነው። በጥቂት ዓመታት ውስጥ ግን ለውጥ ያመጣል። የጀመረውን ለውጥ ዛሬ ታያላችሁ ስትጎበኙ፣ ግማሹ በየአካባቢ እያስፋፋን ከሄድን ለውጥ እንደሚያመጣ ይጠበቃል። በጋራ ለጋራ ሰላምና ልማት መስራት ይኖርብናል። ሶስተኛው የሰላም ጉዳይ ነው። በሃይማኖት፣ በብሔር፣ በጾታ ሰላምን በሚመለከት ችግር አለ። ሰላም ላይ ጠንከር ያለ ነገር ቢሰራ፣ የሃይማኖት ተቋማት ማምለኪያ ቦታ ወይም የሃይማኖት ስነ ስርዓት የሚያከብሩ ቦታ ይቸገራሉ። በጋራ የመኖር ነገራችን እየቀነሰ ነው የሚል ስሞታ ሁሌ ይነሳል። ዛሬም ተነስቷል። ትክክለኛ ነገር ነው። አዲስ ባህል፣ አዲስ በጣም መጥፎ የሆነ ነገር ኢትዮጵያ ውስጥ የተጀመረው church ማቃጠል፣ መስጊድ ማቃጠል በጣም አሳፋሪ የሆነ፣ ለፖለቲካ የማይበጅ፣ የማይጠቅም እና አክሳሪ፣ ከኦርቶዶክስ ምዕመን ውስጥ አብዛኛው ድሃ ነው። ግን ለ church ስራ ሲባል ከምግቡም ከልብሱም ቀንሶ ይሰጣል። በየቦታው እንደምታዩት የሚሰሩ ቸርቾች ከብዙ ሰው መኖሪያ ይሻላሉ። በጣም የሚያምሩ ናቸው። ቅርስ ናቸው። የህዝብ ሀብት ናቸው። አንዳንድ ቦታ ደግሞ ሙስሊም በጉልበት በገንዘብ እያገዘ ይሰራሉ። መስጊድም እንደዛው ነው። ሙስሊሙ ድሃ ነው። ያለ የለውን አዋጥቶ ይሰራል። የጋራ ሀብት ስለሆነ የጋራን ሀብት ማቃጠል ጥሩ አይደለም። እምነት ብቻ ሳይሆን እንደ ቅርስም መጠበቅ ያለባቸውን ሀብቶች ማቃጠል ትክክል አይደለም። ፖለቲካም አይደለም፣ ብሔርም አይደለም፣ ሃይማኖትም አይደለም። ኋላ ቀርነትና ደካማነት ነው። የእያንዳንዱን ጓዳ አንኳኩቶ ተቆንጥሮ የተሰራን ነገር ማጥፋት ትክክል አይደለም። ሁለተኛው ችግር ግን እኛ እባብ ስናይ እባብ የምንገለው እንዳይነድፈን ነው፣ እንዳያጠፋን ነው።
እባቡን መግደል ላትችል ነካክተህ ከተውከው ይነድፍሃል። አሁን ኦርቶዶክስን አቃጥሎ ማጥፋት አይቻልም ኢትዮጵያ ውስጥ። ሙስሊምን ማቃጠል አይቻልም። የኢትዮጵያ ኦርቶዶክስ እኮ ሀገር ነው። የኢትዮጵያ ሙስሊም ሀገር ነው። የማያዋጣ ሙከራ ነው። የሚያዋጣ ነገር አይደለም። መስጊድ ስላቃጠልክ እስላም አይጠፋም። Church ስላቃጠልክ አይጠፋም ክርስቲያን። ላታሸንፍ ነገር ዝም ብሎ መነካካት ጥቅም የለውም። ይሄም አደገኛ ባህሪ ነው። ኦርቶዶክስ church በኢትዮጵያ ውስጥ አንድ ብትሆን እሷን አቃጥሎ በቃ አለቀች ቢባል ችግር የለውም። መስጊድ አንድ ቢሆንና እሷን አቃጥሎ የሚጠፋ ቢሆን ችግር የለውም። እንደምታዩት ነው ነገሩ። አንድ ሲቃጠል 10 ይሰራል። ኪሳራ ስለሆነ አክሳሪ መንገድ ባንከተል ነው የሚሻል። ሰላም አስፈላጊ ነው። ሰላም ግን በትብብር ነው የሚመጣው። አንዳንዶች ሰፈራችሁ ውስጥ ሰው ሲደባደብ፣ ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። ብዙ ሰው ሞኝ ነው። ሌባ እያየ እንዳላየ እያለፈ ጠቅላይ ሚኒስትሩ ምን ያደርጋል ይላል። እሱ ያየውን። በትብብር ነው ሰላም የሚጠበቀው። የሆነ ወገን ካልፈለገ ሰላም የለም። ሰላም ትብብር ነው። ሰላም መደመር ነው። ሰላም foundation ነው። ሰላም አስፈላጊ ነው። አንድ ምሳሌ ልንገራችሁ፣ እውነተኛ ታሪክ ነው። ከ74 5 ዓመት በፊት በጀርመን የሚኖሩ የ Jew ህዝቦች፣ የእስራኤል ህዝቦች በሚያሰቅቅ ሁኔታ ይገደሉ ነበር በግፍ። እስራኤል የሚባል ሰው ተሰብስቦ ይቃጠላል። ልክ እንደ እህል ይፈጫል በፋብሪካ፣ ሰው ራቁቱን እየገባ እንጨርሰዋለን ብለው ማለት ነው። 5 ሚሊዮን ገደማ ገደሉ። አሁንም ሰዎቹ ግን አሉ፣ አላለቁም። እንዲያውም በዝተው። ያን አስነዋሪ ታሪክ ለመድገም ኢትዮጵያ ውስጥ ማሰብ ያንን ብሔር ላያጠፋ ነገር ከንቱ ድካም ነው የሚሆነው። እነዚያ Jew ዎች በአንድ ወቅት በርከት ብለው በአንድ መኪና ተጭነው ለግድያ ተወስደው እየሄዱ እያለ መንገድ ላይ ይመሻል። በጣም ከፍተኛ በረዶ ይጥላል። ቅዝቃዜው ከዜሮ በታች ነው። መቆም አይቻልም። የጀርመን ፖሊሶች በዚያ ሌሊት መንዳት ስላልቻሉ አንድ ሰፈር ሲደርሱ Jew ዎቹን አራግፈው ሜዳ ላይ ከታች በረዶ ከላይ በረዶ፣ ቅዝቃዜው እንኳን እንዲሁ ለብሳችሁም ቤት ውስጥም አይቻልም። አስቀምጠዋቸው ከዚህ በረዶ ተርፈው ካደሩ ጠዋት እንጨርሳቸዋለን ብለው ወደ ቤት ሄዱ። በመቶ የሚቆጠሩ ሰዎች ናቸው። እነዚህ መካከል አንድ ወጣት እና አንድ ሽማግሌ Jew ጎን ለጎን ነበሩ። ያኝን ሽማግሌ ያውቃቸዋል። የአንድ ሰፈር ሰው ናቸው። ገና ከመኪና ወርደው ሲቀመጡ ሽማግሌው አልቻሉም፣ በብርድ ይንዘፈዘፋሉ። የዚያ ጊዜ ወጣት እንዳሁን አልነበረም። ታላቅ ያከብራል፣ ሽማግሌ ያከብራል። የድሮ ኢትዮጵያዊነት ማለት ነው። እና ያዝናል ወጣቱ። አዝኖ እኚህን ሽማግሌ እጃቸውን ወገባቸውን ዝም ብሎ ያሻቸዋል ለማገዝ፣ አይዞት እያለ። ሌሊቱን ሙሉ እያሻቸው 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 ሲነጋ እዚያ ከተቀመጡ ለግድያ ከሚሄዱ የጁ ሰዎች ከዚያ ወጣትና ሽማግሌ በስተቀረ ሁሉም አልቆ አደረ ማታ ሌሊቱን ሙሉ። ይሄ ታሪክ እውነተኛ ታሪክ ነው። ልጁን ያተረፈው ደግነት ነው፣ ቅንነት ነው፣ ማገዝ ነው፣ ማክበር ነው፣ እሳቸውን ሊያጽናና ባሸ ቁጥር energy ይቀባበሉ ነበር፣ ሙቀት ይቀባበሉ ነበር። እሳቸውም ተረፉ፣ እሱም ተረፈ። እናንተ ሙቀት ካልተቀባበላችሁ በስተቀር ታልቃላችሁ። እወቁት። ይሄ መተጋገዝ ያስፈልጋል። የምታግዘው ለመስጠት ብቻ አይደለም፣ ለመቀበልም ጭምር ነው። ታላቅ ማክበር፣ የሃይማኖት አባት ማክበር፣ መታዘዝ፣ መስራት ይጎዳኛል ብሎ የሚያስብ ሰው ሞኝ ነው፣ አይጎዳም። ሰላም እንደዚሁ ነው። ትብብር ውስጥ ብቻ ነው የሚመጣው። መስጊድ ሲቃጠል እያንዳንዱ ኦርቶዶክስ ሆ ብሎ መቆም አለበት። ያ ነገር ነገ ይመጣል፣ እዛ አይቀርም። Church ሲቃጠል እስላም ሆ ብሎ መከላከል አለበት፣ አይቆምም፣ ይመጣል ነገር። ትብብር ከሌለስ በየተራ ነው። ተያይዘን እንዳንጠፋ እንደዚያ ወጣትና አዛውንት አንዱ ለአንዱ ሙቀት እየሰጠ እየተጋገዘ አብሮ መሄድን ባህል ማድረግ አለብን። ሰላም በምኞት ብቻ አይመጣም፣ ስራ ይፈልጋልና በጋራ ከሰራን አትጠራጠሩ፣ የኢትዮጵያን ሰላም ማረጋገጥ ይቻላል። ሰላም እንዲጠፋ የሚፈልጉ ኃይሎች የሉ ማለት አይደለም። ሰላም እንዳይኖር የሚፈልጉ ኃይሎች ይተባበራሉ። ሰላም እንዲኖር የሚፈልጉ ኃይሎች አይተባበሩም። የማይተባበሩ ቢበዙም ከሚተባበሩ ስለሚያንሱ ሁልጊዜ ጥቃት ይደርስባቸዋል። ብንተባበር ግን ከ100 ሚሊዮን 100,000 አይሆንም የሚያምሰን። ሌላው ቢተባበር እነዚህን ሰዎች መቆጣጠር ይቻላል። ካልተባበርን ግን ሰላም ማረጋገጥ ስለሚከብድ በጋራ ሰላማችንን እንጠብቅ። ሰላም ከሌለ ልማት የለም። ሰላም ከሌለ ክልልም የለም። አራተኛው ናና አናግረን ልናይ እንፈልጋለን የሚል ከኦሞ፣ ቤንች፣ አላባ፣ ዳውሮና ስልጤ አካባቢ ተነስቷል። ጥያቄው ትክክለኛ ጥያቄ ነው። ከፍቅር የመነጨ ጥያቄ ነው። ግን ጥንቃቄ ቢደረግ የምፈልገው ነገር አሁን ደቡብ ኦሞ ጂንካ ሲሄድ ጂንካ ላይ የዲሜ ወይም የማሌ ወይም የጸማይ ብሔረሰብ ብቻ አናግሬ አልመለስም። ጂንካ ስመጣ ኤርቦሬም፣ ሙርሌም ሌሎቹም ብሔሮች ሰብሰብ ብለው 50 50 ሰው 20 20 ሰው አድርገው መወያየት ያስፈልጋል። በየቦታው መሄድ ትንሽ ከበድ ስለሚል ነው። ሁላችሁም እንደምታውቁት በአንድ ዓመት ውስጥ በኢትዮጵያ ክልል አብዛኛውን ዞኖች ለማየት ሙከራ አድርጌያለሁ። በእኔ ደረጃም ክልል ለክልል የዞረ መሪ የለም። ታሪክም ካያችሁ ለምሳሌ ደቡብ ሐዋሳ፣ አርባ ምንጭ፣ ሀዲያ፣ ሶዶ፣ ቦንጋ፣ በከፊል ኦሞ፣ ወልቂጤ ከህዝብ ጋር ተወያይቻለሁ። ግን በቂ አይደለም ና የሚሉ አካባቢዎች የራሳቸው ምክንያት እንዳላቸው ሆኖ አንድ ጊዜ ጋምቤላ የገጠመኝን ብዙ ጊዜ አነሳዋለሁ። ጋምቤላ ሄጄ ከየወረዳው ሰዎች መጥተው ነበር፣ ውይይት ነበረ እና አንድ እናት ስለመጣህ በጣም ደስ ብሎናል፣ ግን ጋምቤላ መምጣት ምን ዋጋ አለው? አኮቦ ወረዳ ካልመጣህ እንደዚያ ነገር ነው የሚሆነው። ዛሬ እኔ የማስበው ደቡብ አካባቢ ያለ ህዝብ በሙሉ ወይም ቢያንስ 50% አናግሬያለሁ ብዬ ነው። አሁን ዳውሮም ብሄድ እኚህ ለ40 ዓመት ፖለቲካ የተው ሽማግሌ አሁን የጀማመሩ ሽማግሌ አይለቁኝም። እዛም ብሄድ ደግሞ ሲታዩም እንደምታዩት ትንሽ ግርማ ሞገስም ስላለ እዛም ብሄድ እሳቸው የሚናገሩት ሌላም ሰው ቢናገር ግን እርሶ ካነሱት የልማት ጥያቄ ብዙም ፈቀቅ አይልም እና ሁላችንም ጋር ካልመጣ ሳይሆን አሁን አሁን ደግሞ ያለው ችግር ሰው ከውጭ መጣና እያንዳንዱ ሰው ካላገኘኝ ይቀየማል፣ ሳላገኘው ይላል ማለት ነው። ያው አንድ ስለሆንኩ በአንድ ጊዜ ብዙ ቦታ መድረስ ስለማልችል በዚያ ምክንያት ያልጠየኳቸው አካባቢዎች እንዳሉ ይሰማኛል። ግን አሁን ያለን እቅድ አንደኛው ወራቤ ነው። ሁለተኛው እንደተባለው ወደ ሸካ አካባቢ ነው፣ ዳውሮን ጨምሮ። ሶስተኛው አላባ አካባቢ ነው። አራተኛ ኦሞ ነው። ደቡብ ውስጥ እነዚህን አካባቢ በሚቀጥሉ ወራት ውስጥ እያመቻቸን እናነጋግራለን። መቼ የት የሚለውን ከክልሉ ጋር እነጋገራለን። የደቡብ ኦሞ ወንድም ያነሳው ከኦሞ ወንዝ ጋር ተያይዞ ያለው ጥያቄ፣ ከዚያ በላይ ደቡብ ኦሞ የሚያስጨንቀኝ የሚንጊ ጉዳይ ነበር። ሚንጊ አለ ወይስ የለም? አሁንም እነዛ ህፃናት እየተበሉ ነው ወይስ ማህበረሰቡ አቁሞታል የሚለው ጉዳይ አንዱ ከእናንተ ጋር መወያየት የምፈልገው እሱ ነው። ውሃው ቢፈስም እናት አባት እያወቀች በባህል ምክንያት ልጇን ለሞት የምትሰጥበት አካባቢ ስለሆነ ከውሃ በፊት ህፃናት እንዳይሞቱ የምንከላከልበት፣ ከዚያ ደግሞ አንተ እንዳልከው የውሃውም ጉዳይ ወደ ልማት እንዲገባ ስኳር ብቻ ሳይሆን የህዝቡን ኑሮ መቀየር የሚችልበትን መንገድ ማየት ያስፈልጋል። ወንድሜ እንዳለው በጣም የሚያሳዝን አካባቢ ነው ደቡብ ኦሞ። በጣም የሚገርም culture ያለው ህዝብ ነው። ቁጥሩ አነስተኛ ነው። አንድ አካባቢ ላይ 16 ብሔረሰቦች አሉ። እነዚህ ብሔረሰቦች አብሮ ለመኖር ለመጋባት ችግር ያለባቸው አይደሉም። ይዋደዳሉ፣ ይከባበራሉ። አንዱ ከአንዱ ያገባል፣ አንዱ ከአንዱ ጋር ይኖራል። ነገር ግን ሰፊ ልማት ያገኙ አካባቢዎች አይደሉም። ትኩረት ያስፈልጋቸዋል። ደቡብ ውስጥ አንድ ትኩረት የሚያስፈልገው area ኦሞ ነው። ምክንያቱም አሁን አሁን ነው እንደዚህ የሚናገሩ የተፈጠሩ እንጂ የሚናገሩም ሰዎች ስላልነበሩ ብዙም attention አላገኙም። እዚህ ያላችሁ ወላይታዎች፣ እዚህ ያላችሁ ሲዳማዎች፣ እዚህ ያላችሁ ጉራጌዎች የእነሱን ጉዳይ በባለቤትነት ማየትና በሚንጊ ምክንያት ሰው እንዳይሞት፣ ህፃናት እንዳይሞቱ መከላከል፣ ልማታቸውን ማምጣት ቀዳሚ ነገር ቢሆን ጥሩ ነው። እኔም ቀጣይ ፕሮግራሜ እናንተ አካባቢ መምጣት ስለሆነ የቀረውን እዛ እንወያያለን። አርብቶ አደር ኢትዮጵያ ውስጥ በጣም ከፍተኛ ቁጥር አለው። በብዙ ክልሎች ይኖራሉ። ሰፋፊ መሬት አላቸው። ከብቶች ያረባሉ። በኦሮሚያ፣ በደቡብ፣ በአፋር፣ በሶማሌ፣ በቤኒሻንጉል ተወሰነ፣ ጋምቤላ በተወሰነ። ቀላል ቁጥር አይደለም ያላቸው። ትልቁ ችግራቸው አርብቶ አደሮች ውሃ ነው። ሁለተኛው ሰላም ነው። ከጎረቤት ሀገር ጋር ድንበር የሚጋሩ ስለሆነ በጋምቤላም፣ በቤኒሻንጉልም፣ በቦረናም፣ በደቡብ ኦሞም አልፎ አልፎ ጥቃት ከጎረቤት ሀገር ያጋጥማቸዋል። ሰው ይሞትባቸዋል፣ ልጅ ይቀማሉ። ሰላም በጣም ያስፈልጋቸዋል። ቀጥሎ ደግሞ ውሃ እና ከውሃ ጋር የሚያያዙ ልማቶች ያስፈልጋሉ። ይሄ እንዲሆን አንተም እንደምትገነዘበው ሰፊ ስራ እየተሰራ ነው። አንዱ ትኩረት lowland area ያልነው እዚህ አካባቢ ያለውን ችግር ለመፍታት ስለሆነ እንደዚህ አይነት ሀሳብ የለንም። መግፋት ሳይሆን ወደ መሀል ማምጣት፣ ማልማት፣ መቀየር እና እነሱን መጥቀም ብቻ ሳይሆን ከእነሱ መጠቀም። ብዙ ከብት አለ፣ ብዙ ለገበያ ሊውል የሚችል ሀብት አለ። እሱን መጠቀም ስለምንፈልግ ስጋት ባይገባህ ጥሩ ነው። አሁን ሶማሌና አፋር ላይ የጀመርነው ልማት ወደ ቦረና አካባቢም ሰፊ ስራ ያስፈልጋል። ከውሃ ጋር ተያይዞ እነሱን እየሰራን በምንሄድበት ሰዓት አርብቶ አደሮች ልክ እንደ አርሶ አደር ችግራቸው እየተፈታ ይሄዳል። ኦሞ አካባቢ አንተ እንዳነሳው ውሃው አለ። ውሃውና ሰውን ማገናኘት ላይ ደግሞ ተጨማሪ ስራ ያስፈልጋል። እሱን በስፋት የምንሰራ መሆኑን እንድትገነዘብ፣ መጥቼ እስከማገኛቸው ድረስም ለአካባቢው ሰዎች እንደሚባለው እንዳልሆነ፣ ኦሞ ደቡብም ይሁን ሰሜን ኦሞ አካባቢ ማልማት መቀየር ለእኛም ለሌላው አካባቢም ጠቃሚ መሆኑን፣ ከክልል ጋር የሚያያዘውም ቅድም እንዳነሳሁት ደቡብ ኦሞ ለብቻው የሚለው ጉዳይ ከእናንተ ባላቅም አይመስለኝም። ግን ማንና ማን እንዴት ሆኖ የሚለውን በጥናቱና በውይይቱ አይተን መስተካከል ያለበት ነገር ካለ ወደፊት ብናይ። ክልል እንደ ፋሽን የሆነበት ምክንያት አሁን ክልሎች እየመለስን ስንሄድ ለምሳሌ ደቡብ 50 ክልል ቢሆን በማግስቱ የመገንጠል ጥያቄዎች ፋሽን ይሆናሉ። ይቻልም አይቻልም፣ የሚበላ አይኑረውም አይኑረውም ተጽፏልና ልገንጠል ሊል ይችላል። ለህዝብ ጥቅም አይደለም የሚያስበው። እስካሁን ከመገንጠል ጋር ተያይዞ ብዙም የተሳካ ታሪክ የለም። በመለያየት የተሳካ ታሪክ የለም። አብሮ መሆን ብቻ ነው ያደጉት። የተለያዩት እያነሱ እየሳሱ እየደከሙ ነው የሚሄዱት። ሰብሰብ ያሉት ደግሞ ይበልጥ እየለሙ ነው የሚሄዱት። በመሰብሰብ ውስጥ ያለ ችግር በአስተዳደርም ይሁን በልማት መቀረፍ አለበት። በስመ መሰብሰብ ልማት የማያመጣ ከሆነ መታረም አለበት። በስመ መለያየት ደግሞ ልማት መጠበቅም የዋህነት ነው። እሱም balance ማድረግ ያስፈልጋል። ይህን እያደረግን ከሄድን መፍትሄ ይመጣል ብዬ አስባለሁ። ጉራጌ ሚኒስተር የለም ዘንግታችሁ ነው ወይ አባቴ ላሉት፣ ያው 20 ሚኒስተር ነው ያለው፣ 80 ብሔር ነው ያለው። የግድ አንዳንድ ትንሽ ያስቸግራል። ግን ጉራጌ እና ወላይታ እንዲሁም ሲዳማ እዚህ ጋር ያለው ሰውዬ ጉራጌም ነው ወላይታም ነው ሲዳማም ነው ብሎ ካላሰቡ አይሆንም። እኔ ሲዳማም ነኝ፣ ወላይታም ነኝ፣ ጉራጌም ነኝ፣ ኦሮሞ ብቻ አይደለሁም። ኦሮሞ ብቻ ብሆን ከእናንተ ጋር አልነጋገርም። አሁን እኔ ነኝ ያለሁት፣ አንደኛው ተቋም ደግሞ አንድ ሰው ነው ያለው። ትንሽ ከኔ ሰፈር ብቻ የሚለውን ሀሳብ ወደፊትም ማሰብ ጥሩ ነው። ነገር ግን ጉራጌ ደቡብን እየመራ እንደውም በዝቶባችኋል የሚል እኮ ነው ያለኝ። እኔ ደቡብን የሚያክል 50ውን ብሔር እየመራ ያለው ጉራጌ አይደለም። ከኢትዮጵያ እኮ አንድ አራተኛውን የሚያክለውን ቀጠናና በጣም በርካታ ሕዝብ ስሙ ርስቱ የሚባል ሰውዬ ነው የሚመራው። እና የኛ ሰው የሚለው ሁላችንም እኔም የእናንተ ነኝ እናንተም የኔ ናችሁ፣ መደመር እሱ ነው። በዛ አግባብ ብናይ ጥሩ ነው የሚሆነው። ባቡር ጅማ ላይ ቆመ የሚል በጣም የሚያስቅ ዜና ነው። ባቡር ጅማ ላይ መቆም ሳይሆን የጅማ መንገድ አልጀመረም እኮ። እና ጅማ ደርሶ ባጣችሁ ጥሩ ነበር። ጅማ ደርሶ ባቡሩ ቦንጋ፣ ሸካ፣ ዳውሮ ጥያቄ ቢፈጠርባቸው ብዙም አይገርመኝም። ግን ሀሳብ ለምን እኛ ጋር ቀረ ከሆነ እኛ የምንፈልገው ሁሉ ኢትዮጵያዊ በሀሳብ በባቡር ይተሳሰር የሚል ነው። ግን ወደ ጅማ የባቡር ድንጋይ እንጂ ባቡር አልደረሰምና እንዳታጋጩኝ እዛ ካሉ ሰዎች ጋር ብዬ ነው። በሀሳብ ጅማ ደርሶ ቆመ ከሆነ ጅማ ከደረሰ በኋላ ምን የግድ ነው ይመጣል። ግን ጅማ አልደረሰም፣ እንኳን ሊደርስ አልጀመረም። እና ብዙ ባንጨነቅ በሱ ሲደርስ ይደርሳል። ማረቆ በሚያያዝ በርበሬ ብቻ ነው የሚታወቀው እህቴ ያልሽው በርበሬ ብቻ አይደለም የሚታወቀው። ማረቆ የሚታወቅ በጣም የሚከበር ሕዝብ ነው። እንግዲህ እንደዛ ያልሽው በምሬት ሊሆን ይችላል። ግን አንድ ሕዝብ የሚታወቀው በሆነ ተግባሩ ነው። ለምሳሌ ጉራጌን በዘፈኑ የማያቅ ኢትዮጵያዊ የለም። በክትፎ የማያቅ ኢትዮጵያዊ የለም። ክትፎ ነው የምታውቁት እንጂ እኛን አታውቁም ጉራጌ ግን ሊል አይችልም። ወላይታ በዳንሱ የማያውቀው ኢትዮጵያዊ የለም። እንደኔ ቀረብ ቀረብ ደግሞ ያለ በቁርጥም ያውቀዋል። እና በቁርጥ ነው እንጂ በሌላ አታውቁኝም ሊል አይችልም። አንድ ሰው የሚታወቀው በሆነ ነገር ነው። ማረቆ ሙያተኛ እናቶች ስላሉ በበርበሬ የማያውቀው ኢትዮጵያዊ የለም፣ የጨጓራ በሽተኛ ካልሆነ በስተቀር። ስለዚህ በጣም ነው የምትታወቁት። በምንታወቀው ልክ ልማት የለም፣ ሰላም የለም፣ የወረዳ ጥያቄ ያለን ችግር የለውም። ግን በርበሬያችን ነው እንጂ ካልሽ አንቺ ራስሽ ያላከበርሽው ማረቆ ላከብረው አልችልም። እኔ በደንብ ነው ማረቆን የማውቀው። ብዙዎቹ ስጠይቃቸው ያውቃሉ። የማረቆ በርበሬ ደግሞ የማያውቅ ሴት የለም። እና ወደዛ ደረጃ አታውርጂው። ነገር ግን ከወረዳ ጋር ተያይዞ ያለውን ችግር መስተዳድሩም ስላሉ ወደፊት በሚኖረው ውይይትም እናያለን። የከፋ ችግር ካለ ነገር ግን አንቺ ወጣት ስለሆንሽ እንድታስቢ የምፈልገው በየሰፈራችሁ ወረዳ የምትጠይቁ ሰዎች ወረዳውን ጠይቁና መንገድ አትጠይቁ፣ ጤና አትጠይቁ፣ ትምህርት አትጠይቁ። ምክንያቱም ወረዳ ማለት በቁም ገንዘብ የሚበላ ተቋም ማለት ነው። መኪና ሲል፣ ሶፋ ሲል፣ ቢሮ ሲል፣ ምናምን ሲል ብር ነው የሚበላው። ያ ብር መንገድ ሳይሰራበት የተወሰኑ ግለሰቦች ሹመን እንጨርስበታለን። አሁን ለምሳሌ ደቡብ አፍሪካ ከፍተኛ ችግር አለ። ችግሩ ሰራተኛ ነው። መንግስት በጣም ብዙ ሰራተኛ ነው ያለው። የሚመደበው በጀት ደሞዝ፣ አበል ነው። ተጨማሪ ልማት ማልማት ይቸገራል። እኛ ደግሞ እስካሁን እንደሚታወቀው በርከት ያለ ገንዘብ ለካፒታል እንመድባለን፣ ለመንገድ፣ ለጤና። አሁን አዲሱ ፋሽን ሰራተኛ እየበዛ ከሄደ ደሞዝ ግድ ስለሆነ መንገድ እየቀነስን ደሞዝ እንከፍላለን ማለት ነው። ወደፊትም ሲጠና ታሳቢ ማድረግ ያለባችሁ ጠንካራ ቀበሌዎች፣ ሚሊሻ ያላቸው፣ ሰላም የሚጠብቁ፣ የህዝቡን ችግር የሚያዳምጡ፣ ከተቻለም ብዙ ቢሮ የማይቀመጡ፣ እየተንቀሳቀሱ የህዝቡን ችግር የሚፈቱ ጠንካራ ቀበሌዎች መፍጠር ነው ያለብን። ወረዳ አካባቢ ሰብሰብና አነስ፣ ዞን አካባቢ more ሰብሰብና አነስ ማለት አለበት እንጂ እንደዛ ከታች እየበዛ ከሄደ ገንዘባችንን በደሞዝ ነው የምንጨርሰውና እሱን በደንብ ታስቢበት ጥሩ ነው። ሌላውን ግን በውይይት ውስጥ ማየት መልካም ይሆናል። የክልል ጉዳይ እንወያይ፣ እንመካከር፣ ጊዜ እንውሰድ፣ እናስብበትና ዘላቂ የሆነ መፍትሄ እናምጣ። ዘላቂ የሆነ ረዥም ርቀት የሚወስደን፣ በየ10 ዓመቱ የማይቀያየር ልማት የሚያመጣ፣ ለሱ ይሄ ኮሚቴ አበክሮ እንዲሰራ አደራ ማለት እፈልጋለሁ። የተቀሩትን ሀሳቦች አሁን በደቡብ በሚቀጥሉ ወራት አንድ አራት አካባቢ ዞኖች እኔም ስለምንቀሳቀስ በእነዚያ ውይይቶች ዘርዘር ያለ ሀሳብ ካለ more እያዳመጥን አቅም በፈቀደ መጠን እየቀነስን እየሰራን እንሄዳለን። እንድትገነዘቡ የምፈልገው ብልጽግና ምንም ዓላማ የለውም። እናንተ ደስተኛ ሆናችሁ ማየት ነው የሚፈልገው። እናንተን ደስተኛ ለማድረግ በሁሉም አቅም በፈቀደ መጠን ቀን ከሌት እንሰራለን፣ ውጤት እናመጣለን። የሚያስደንቅ ውጤትም እያመጣ ነው። ያው አንዴ ሲሸፈን ችግር ነው እንጂ በኢትዮጵያ ታሪክ አንድ ጥይት ሳንተኩስ፣ እንኳን ሚኒስትሮች ቀርቶ ዋርድያዎች ሳንገድል እኮ ነው የስልጣን ሽግግር ያደረግነው። ይህ እኮ ትልቅ ታሪክ ነው። ምንም አይነት እኮ መረባበሽ ሳይኖር ነው በስርዓት፣ በትዕግስት፣ በምክክር፣ በውይይት ለመጀመሪያ ጊዜ አሁን የሆነው ነገር የሆነው። ትልቅ ፖለቲካ ሪፎርም ነው ይሄ። ይሄም በደንብ ማስፋት። ሁለተኛ ኢኮኖሚ በሚመለከት የዓለም መንግስታት ለኢትዮጵያ የኢኮኖሚ ሪፎርም 10 ቢሊዮን ዶላር እኮ የሰጡት በተጨባጭ ውጤት እያመጣን መሆኑን ስላዩ ነው። ይሄንን ገንዘብ ሳንሰርቅ፣ አባቴ እንዳነሱት አንድ ፎቅ ጀምረን 4 ዓመት ሳናቆም በትጋት ከሰራን ኢትዮጵያን ይቀይራል። አንድ ሀብት ሀብት እየጠራ ሀብት እየጠራ ይሄዳል። Economic reform አጀንዳው IMF እንኳን 700% የብድር እድገት ያመጣው ኢትዮጵያ ውስጥ ለውጥ እየመጣ ነው፣ prosperity ብልጽግና የኢትዮጵያን ደህንነት ይቀይራል የሚል እምነት ስላደረበት። ውጮቹ ያመኑትንና የሚያግዙንን ያክል እናንተ ብታምኑና ብታግዙ ተአምር እንሰራ ነበር። እናንተ በጩሉሌዎች፣ በጭልፊቶች፣ በፌስቡክ አርበኞች ልባችሁ ተወስዷል። እነዚህ ጩሉሌዎች መንታፊዎች ናቸው። ኢትዮጵያ ሲደብራቸው ሌላ ቦታ ሄደው የሚመነትፉ፣ እዚህ ሲመች ከዛ እዚህ ይመጡ፣ የሚገለባበጡ ናቸው። ቋሚ አይደሉም። ቋሚ አይደሉም። ወፍ በረር ናቸው። እዛ በረዶ ሲሆን ፀሐይ ያለበት፣ እዛ ፀሐይ ሲሆን በረዶ ያለበት። እኛ መሄጃ የሌለን የኢትዮጵያ ሕዝቦች መገንዘብ ያለብን ነገር ኢትዮጵያ የምትቀየረው በጭልፊቶች ሳይሆን ቀን ከሌት ከልብ ተግተው በሚሰሩ ኃይሎች ብቻ ነው። ለዚህ ተባብረን ከሰራን ትለወጣለች። ተባብረን ካልሰራን የጭልፊት ሲሳይ መሆናችን አይቀርም። ምክንያቱም ጭልፊቶች የሚበላ ማነፍነፍና ማየት ይችላሉ። የሚበላ ካነፈነፉና ካዩ በኋላ ይምዘገዘጋሉ። እሷን ከወሰዱ ወደ ኋላ አይመለከቱም። ላፍ አድርጎ መሄድ ነው። አርገዋል ደግሞ ይሄን በሄዱበት ላፍ እያደረጉ ሄደዋል። አውሮፓ ሲሄዱ ላፍ፣ አሜሪካ ሲሄዱ ላፍ፣ ኢትዮጵያ ሲመጡ ላፍ ነው። እነሱ ይንደላቀቃሉ፣ እነሱ ይንደላቀቃሉ። ከምንም ተነስቶ ባለ ኮብራ፣ ከምንም ተነስቶ ባለቤት ናቸው። የሚጮሁለት ህዝብ ግን አንድ ቀን ትምህርት ቤት ይሰራል፣ ውሃ ይቀዳል ሲሉም አይሰሙም። አጀንዳቸው እሱ አይደለም። ለአፋቸው እንኳን አይሉም፣ እንኳን ለተግባራቸው። ከዛ ወጥተን በሀገርኛ ባህል በተከባበረ መንፈስ በይቅርታ በትብብር ከሰራን ይቀየራል። ለምሳሌ እዚህ ግቢ አሁን ከምሳ በኋላ የምታዩትን አንድ ዓመት ባልሞላ ጊዜ ውስጥ ይሄ ሁሉ ነገር እያለን የሰራ ነው። በ3 ዓመት አዲስ አበባ ላይ የያዝነውን አብዛኛውን ነገር እንጨርሳለን። ትቀየራለች እቺ ከተማ። እቺ ከተማ የሁላችሁ ናት። እቺ ከተማ ስትቀየር ለካ መቀየር ይችላሉ ብሎ የሚያግዝ ያግዛል፣ invest የሚያደርግ invest ያደርጋል። እሱን አርባ ምንጭ ስንወስድ፣ ባህር ዳር ስንወስድ፣ ጂንካ ስንወስድ፣ ሸካ ስንወስድ ከሆነ ጊዜ በኋላ ኢትዮጵያ ትቀየራለች። የምቀኝነትና እኔ ሰፈር ብቻ ነው ልማት፣ የኔ ሰፈር ስም ካልተነሳ ልማት የለም የሚል ሀሳብ፣ ልማት universal solution ነው። ብልጽግና universal solution ነው። እዚህ አካባቢ ለምቶ እዛ አካባቢ የሚያደህይ አይደለም። እንትጋ፣ እንስራ፣ እንደመር የሚለው ሀሳብ ጅቡቲም ትለማለች፣ ኤርትራም ትለማለች፣ ጂንካም ይለማል፣ ሚዛን ተፈሪም ይለማል። እዛ ውስጥ በጋራ እንነሳለን። ይሄ ይሆናል። ጊዜው የኢትዮጵያ የብልጽግና ጊዜ ነው። የኢትዮጵያን የብልጽግና ጊዜ ማቆም የሚችል ኃይል የለም። ይሄ አዳራሽ 35 36 ዓመቱ ነው። ከ35 ዓመት በኋላ ለመጀመሪያ ጊዜ አሁን የምታዩትን ግርማ ሞገስ ያገኘው በብልጽግና ዘመን ነው። ይሄ ምልክት ነው፣ ምልክት ነው። መጀመሪያ ቢሮአችን ቀየርን፣ ቀጥለን አዳራሽ ቀየርን፣ ቀጥለን ግቢ ቀየርን። አሁን አዲስ አበባን እየቀየርን ነው። ኢትዮጵያን እንቀይራለን። አንዴ ስራ ጀምረናል። አንዴ ለውጥ ጀምረናል። አንዴ የሚያምር ጉዳይ ውስጥ ገብተናል፣ አንመለስም። ከዚህ ጋር ተያይዞ የኢትዮጵያን ሕልውና በሚመለከት ስጋት አይግባችሁ። ኢትዮጵያ ለድርድር የምትቀርብ ሀገር አይደለችም። በኢትዮጵያ ጥላ ውስጥ መነጋገር፣ መጫወት ምናምን ተፈቅዷል። የኢትዮጵያን ሕልውና የሚነካ ነገር ሲፈጠር ግን ያው እንደ ትናንቱ ሕልውናችንን እናስከብራለን ማለት ነው። በዚህ ጉዳይ ድርድር የለም። በዚህ ጉዳይ ድርድር የለም። ባለው ጥላ ውስጥ ሰው በዲሞክራሲያዊ መንገድ የሚፈልገውን ሀሳብ የሚፈልገውን ነገር ማምጣት። ምርጫ በሚመለከት የእናንተ ጥያቄ መሆን ያለበት ብልጽግናም ይሁን ሌላ ፓርቲ ምን ታመጣልኛለህ? በምን መንገድ ታመጣልኛለህ? ጽፈህ አምጣ ሀሳብህን። ለእኔ የምታስበውን ሀሳብ በጽሁፍ ጽፈህ አምጣ። ገረፍ ገረፍና ሩጫ ሩጫ አይሆንም። አምጣና አይቼ አወዳድሬ እመርጣለሁ። ሀሳብ ካለው ሰላምን፣ ፍቅርን፣ አንድነትን፣ ይቅርታን፣ እኩልነትን፣ ነፃነትን የሚሰብክ ግለሰብ ካለ ምረጡት። እሱ ብልጽግና ነው። ማንም ይሁን ሰውየው ችግር የለብንም። ሰውየው ከየትም ፓርቲ ይምጣ ሰላምን ብቻ ይናገር፣ ልማትን ይናገር፣ እኩልነትን ይናገር፣ አብሮነትን ይናገር፣ ፍቅርን ይናገር እንጂ ከየትም ቢመጣ ይህን ዓላማ እስከያዘ ድረስ ለኢትዮጵያ ይበጃል። ከየትም ቢመጣ ግን የኛ ፓርቲ አባል ሆኖ ስለ ዞንና ክልል እየሰበከ የሚውል ከሆነ ብልጽግና አይደለም፣ እሱ አይጠቅመንም። በዚህ መንፈስ ለጥቂት ጊዜ ለጥቂት ጊዜ ቅቤው ከወተቱ እስኪለይ ለጥቂት ጊዜ እንናጣለን። ግን ዘላቂ አይደለም። ይለያል። ቅቤውም አሬራውም ይለያል። ኢትዮጵያም ትቀጥላለች። እናንተም ጠንከር ማለት አለባችሁ። ያ እስኪሆን ጊዜ ድረስ ግን መታገስ አስፈላጊ ነው። ቅቤው ሳይለይ መናጫውን ብንሰብረው፣ ቅቤው ሳይለይ ደክሞሻልና ተነሺ እማዬ ብንላት የተቀላቀለ ነገር ነው የሚሆነው። እስኪለይ ድረስ ያለውን መናጥ በትዕግስት ማየት ያስፈልጋል። የምንታገሰው የኢትዮጵያን ሕልውና እስካልነካ ድረስ ከየትም ይሁን ጉዳዩ ሕልውና ሲነካ ሽማግሌ የለም፣ አባት ጦር የለም፣ ሴት የለም፣ ከኢትዮጵያ በላይ የሚታይ ነገር ስለሌለ በጋራ ማስከበር ይሆናል ማለት ነው። ስለዚህ በዚሁ መንፈስ እዚህ የተመረጣችሁ ሰዎች እና የሚጨመሩ ሰዎች ካሉ በክልሉ በየዞኑ ውይይት አድርጋችሁ እኔም ስመጣ ከእናንተ ጋር እወያያለሁ። መልሰን በውጤቱ ተወያይተን የደቡብን ልማት ሰላምና የወደፊት አቅጣጫ በጋራ እንወስናለን። ያ እስኪሆን ድረስ ሰከን ባለ መንገድ ነገሮች እንዲሄዱ፣ ይሄ ችኮላ ችኮላና የጉልበት ነገር ኪሳራ ብቻ እንደሆነ እንድታስቡ፣ ህዝብ የሚጠቅም ነገር በውይይት የመጣ ነገር ደግሞ ለመቀበል መንግስት ዝግጁ መሆኑን እንድታውቁ። አይደረግም አላልንም፣ እንወያይ ነው ያልነው። አያስፈልግም አላልንም፣ እንምከር ነው ያልነው። አልመክርም አልወያይም የሚል ሰው ካለ ችግር አለ ማለት ነው። ወደዛ እንዳትሄዱ አደራ። ወጣቶችን አረጋጉ። የሃይማኖት አባቶችም ስራችሁን ስሩ። በሰላማዊ መንገድ ተወያይተን የሚበጀንን ነገር በጋራ እንወስን።